የኤለን መስክ voucher የደረሳችሁ ሁለትም አንድም አምስትም ከዛ በላይ የሚያገኛችሁ እንዴት አድርጋችሁ ሸጣችሁ ብራችሁን መቀበል እንደምትችሉ ቪዲዮ ሰራለሁ ባልኩት መሰረት ይኸው የኔን አሁን እዛ ላይ ገበያ ላይ ያለዋልኩትን አንድ voucher ስሸጠው ሙሉውን አሳያችኋለሁ ማለት ነው። Step ሳትዘሉ ሁሉንም ተከታተሉ። በመጀመሪያ ሁለት አይነት option አለ። የመጀመሪያው እዚህ bot ውስጥ ገብተን Musk Empire ውስጥ ከገባን በኋላ እዛ browser ላይ ሄዳችሁ ሌላ ነገር ከምትጽፉ ነው። ከገባችሁ በኋላ ቺ improve የምትለዋን no city የሚለውን ትነኩና trade NFT የሚለውን ይሄኛውን ትነኩታላችሁ። ከዛ buy and sell vouchers የሚል አለ። እዚህ ከነካችሁት በኋላ ራሱ getgems.io ላይ ይወስዳችኋል። Website ነው ማለት ነው። ከዛ በፊት ግን connect ያላደረጋችሁ እዚች ጋር ማለት ነው። ምንም ከዚህ በፊት connect ያላደረጋችሁ ከ wallet ኣችሁ ጋር connect አድርጉ። Connect wallet የሚል አለ። Connect ስታደርጉት የቶን Space ኣችሁ ላይ ያለ ነገር እንዳለ እዚህ ጋር ይመጣላችኋል ማለት ነው። ከዛ እዚች ጋር ትታያችኋለች open profile የምትላለች፣ እሷን ትነኳትና ያላችሁን voucher እንደዚህ ያመጣላችኋል ማለት ነው። እዚህ ጋር የ Pixelverse አለ። አምስት ነበር የሰጠኝ፣ አራቱን ይኸውና እንትን አራቱ ይቀረኛል፣ አንዱን ስለሸጥኩት ማለት ነው። እዚች ጋር ይታያችኋል number of trade፣ አንድ number trade አድርጌ ያለው በ2.7 ቶን ሸጨዋለሁ ማለት ነው። 2.7 ቶን ከአንዱ voucher ገቢ ሆኖልኛል። ገቢውን አሳያችኋለሁ። አሁን ሁለት አይነት መንገድ አለ። አንድ በ fixed የሆነ ዋጋ ታወጡትለታላችሁ። አንዱ voucher 10 ቶን ብዬ ማንም ገዢ የለም። ግን እዚህ ጋር በ2 ቶን ያረኩት የነበረው ተሸጧል። እሱ ደግሞ በእንትን ነው፣ በጨረታ ማለት ነው። እና አሁን ላሳያችሁ፣ እነኚህ ሁለቱ ጨረታ ላይ ያልዋሉ አንዱን click እናደርገዋለን የመጀመሪያ። ከዛ በፊት ግን wallet ኣችሁ ላይ ቶን Space ኣችሁ ላይ የተወሰነ እንትን መሆን አለበት፣ የተወሰነ ቶን መኖር አለበት። እሱ እንትን ካላችሁ comment ላይ ጠይቁኝ። ቀጣይ ደግሞ እሱ እንዴት እንደምታስገቡ አሳያችኋለሁ። ከዛ transfer NFT ላይ ካረጋችሁት መሸጥ ነው፣ ለሰዎች መላክ፣ ራሱን NFT ውን ለመላክ ነው። ግን እዚች ጋር put on sale የሚለውን ትነኩታላችሁ። እዚህ ጋር ሁለት ነገር አለ፣ fixed price እና auction የሚል ማለት ነው። Fixed price ከነካችሁ መጀመሪያ ላይ እንዳልኳችሁ fixed ነው፣ አይጨምርም አይቀንስም። በቃ በዛ ዋጋ የፈለገ ብቻ መጥቶ ይገዛችኋል። ነገር ግን እዚህ auction ላይ ካደረጋችሁ ጨረታ ነው። ከዛ ከገባችሁ በኋላም እንደምታደርጉት minimum bid የጨረታው መነሻ ዋጋ 2 ቶን ብየዋለሁ እኔ በ2 ቶን ስለተሸጠልኝ ማለት ነው። ለስንት ቀን ይቆይ? 5 ቀን ብቻ ይበቃኛል። ይሄ ጨረታ እስከ መቼ ክፍት ሆኖ ይቀመጥ ማለት ነው። 5 ቀን ብየዋለሁ። Maximum bid ደግሞ እስከ ምን ያህል የመጨረሻው ማለት ነው። ምን ያህል እችን on ካረጋችኋት በኋላ maximum ኡ 10 ቶን ድረስ ጨረታው በጣም አሪፍ ላይ ከሆነ እስከ 10 ቶን ድረስ ተጫርተው ይግዙኝ ትላላችሁ። እዚህ ጋር ያለውን ብታበሩትም ባታበሩትም ችግር የለውም፣ አታብሩት። ከዛ እዚች ጋር put up for auction የሚለውን ትነኩታላችሁ። ልክ ስትነኩ transaction ወደ wallet እንደዚህ go to wallet apps and confirm transaction ይላል። ከዛ እዚችኛዋን go to wallet የምትለዋን ትነኩታላችሁ። ከዛ በራሱ redirect ያደርጋችሁና ወደ ቶን Space ኣችሁ ይከታችኋል ማለት ነው። እንጠብቃለን ትንሽ። ከዛ የሚቆርጠው ስንት ነው? ለ NFT ው fee ይታያችኋል። 0.05 ነበረ፣ 0.07 አድርገውታል። ወደ 0.41 ዶላር ምናምን ነገር ማለት ነው። እና እኛ እዚህ ጋር እንመጣለን። አሁን confirm እንለዋለን። ከዛ እዚች ጋር ID ያችንን እናስገባለን ማለት ነው፣ wallet password ኣችን። ከዛ እንደዚህ የለለልና ትንሽ እንጠብቀዋለን። Back to እንለዋለን፣ እንመለሳለን ማለት ነው ወደ Getgems። እዚህ ጋር አሁን ያያችሁት payment ኡ received ሆኗል። Payment ኡን check አድርጎ ጨረታ ላይ ይውልልናል ማለት ነው። ያው ቤተሰቦች እዚህ ጋር እንደተመለከታችሁት ምን ይላል? "Nice, you have successfully put an NFT up to the auction." ጨረታ ላይ በተሳካ መልኩ ገብቶልናል ማለት ነው። Connect የቴሌግራም account, receive notification about new bid። እዚች ጋር connect አድርጌዋለሁ። አንዴ ግን አንዴ ሆኗል። Receive notification from marketplace bot። Bot ኡን ብናስጀምረው አሪፍ ነው። Authorization ምናምን እንትን ይላል። Accept ካልነው በኋላ ተገናኝቷል ማለት ነው። በ bot አማካኝነት ጨረታዎች የእናንተ ይሄኛው NFT ወይም ደግሞ ሌሎች NFT ያችሁን እዚህ ላይ ካስቀመጣችሁ ለጨረታ ክፍት ሲሆን ይሄ ለጨረታ ክፍት ሆኗል እያለ በ bot አማካኝነት ይመጣላችኋል ማለት ነው። ይህን ጨርሰናል ማለት ነው። አሁን ላሳያችሁ ምን ይላል?
Up for auction ከፍቷል ማለት ነው። 4 ቀን ከ23 ሰዓት ይቀረዋል ለመሸጥ ወይም ደግሞ ይሄ ጨረታ ሊዘጋ። አሁን እዚህ ጋር ገብተን እናያለን። እዚች ጋር open profile የምትለዋን ከነካም በኋላ አያችሁታ እዚህ ጋር አሁን ምን ሆኗል? Minimum ኡ 2 ቶን ነው፣ maximum ኡ 10 ቶን ነው። በዚህ መሀል ይገባልናል ማለት ነው። አሁን ላሳያችሁ፣ የገባልኝን ላሳያችሁ። እዚህ ጋር ዝቅ አድርጌ ላሳያችሁ። አያችሁት? ይሄ ዛሬ አሁን የከፈልኩት ነው። 0.5 0.5 የገባልኝ የትኛው መሰላችሁ? ይሄውና ይሄኛው የገባው ከየት ነው? ከ Gems.io ማለት ነው። View blockchain አድርገን ገብተን ማየት እንችላለን። Confirmed transaction ይታያችኋል ከየት እንደመጣ፣ ከ getgems.io marketplace ላይ ነው ያገኘሁት። ይህን ይመስላል። ቆራርጦ የሚቆራረጠው ምናምንትን ብሎ የተሸጠልኝ 0.7 አካባቢ ነው የተሸጠው ማለት ነው። 0.7 አካባቢ ነው። ነገር ግን እኔ ጋ የደረሰው እዛው የሚቆራረጠው ምናምን ተቆራርጦ 0.05 አካባቢ ነው። እንግዲህ በዚህ መንገድ መሸጥ ትችላላችሁ። ያልገባችሁ ነገር ካለ መጠየቅ ትችላላችሁ። መልካም እድል፣ መልካም ጊዜ። የተለያዩ ክሪፕቶ ከረንሲዎችን መሸጥ የምትፈልጉ ደግሞ በዋነኝነት የ Dogs፣ Hamster እና USDT መሸጥ የምትፈልጉ Notcoin ንም ጨምሮ በ @CryptoNewsET ቴሌግራም ቻናላችን user ነው። በዛ እየተቀላቀላችሁ ለእኛ በተመጣጣኝ ዋጋ መሸጥ ትችላላችሁ።